ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዛሬ ደግሞ ወደ እናንተ ለማድረስ ያሰብኩትኝ ለ research purpose፣ ለ proposal purpose እና ለሪፖርት እና ማናቸውንም የ Word ላይ የሚሰሩ document ኦችን ለመስራት የሚያስፈልጉ ነገሮችን እንዴት መስራት እንዳለባችሁ ለማሳወቅ ያህል ነው። ስለዚህ Word ን ስንጠቀም page number እንሰራለን። በተመሳሳይ page layout እናስተካክላለን። Footer እና header እናስገባለን። በተጨማሪ ደግሞ basic የሆኑ የ file format ኦችን እናስተካክላለን። ስለዚህ መጀመሪያ የምናደርገው Word ኡን እንከፍታለን። Word ብላችሁ search ካደረጋችሁ በኋላ Word ኡን ከከፈትን በኋላ random text generator code መጠቀም ትችላላችሁ። ለምሳሌ ምን ማለት ነው ይሄኛው? እኩል ነው rand ብላችሁ 10 6 ካላችሁት 10 ማለት paragraph ነው። ስድስት ማለት እያንዳንዱ paragraph ሊይዛቸው የሚችሉ lines of space ናቸው፣ or ደግሞ text ናቸው። ስለዚህ እሱን ከጻፋችሁ በኋላ enter ማለት ነው። ስለዚህ እንደምታዩት አሁን ላይ ሁለት document ኦችን፣ ሁለት ወረቀቶችን display የሚያደርግ ጽሁፍ ነው display ያደረግልኝ እዚህ ጋር። ስለዚህ ይህን ካስገባን በኋላ አንድ cover page የሚሆን ወደ ታች enter ብለን or ደግሞ new ማለት ትችላላችሁ። By the way እዚህ ጋር insert ብላችሁ new blank documents or new page breaks or page blank documents ብላችሁ ማስገባት ትችላላችሁ። በዚህ አይነት መሰረት ሶስት ወረቀቶች ሆነውልና እንደምታዩቸው አንደኛ፣ ሁለተኛ፣ ሶስተኛ። ስለዚህ አሁን ከነገርኳችሁ ሀሳብ ላይ ተነስተን እነዚህን document ኦች የመጀመሪያው ሀሳባችን የሚሆነው page layout ማስተካከል ነው። Page layout ማለት ሁለት አይነት page layout ኦች አሉ፣ landscape እና portrait። ስለዚህ portrait ከሆነ በምን አይነት መንገድ ማስተካከል እንችላለን? Landscape ከሆነስ በምን አይነት መንገድ ማስተካከል እንችላለን? አሁን normal ላይ እያየ ነው ያለው default page layout configuration ኑ portrait ነው። ግን አንዳንድ ጊዜ table ስናስገባ፣ image ኦችን ስናስገባ page layout ኣችን landscape እንዲሆን እንፈልጋለን። ለምሳሌ እዚህ ጋር ያለውን ሶስተኛውን page landscape ማድረግ ብንፈልግ ወይ ደግሞ ከዚህ በላይ ያለውን enter enter ልበልና አራተኛ page ይፍጠር። ለምሳሌ እዚህ ጋር ያለውን ሶስተኛውን page landscape እንዲሆን ከፈለግኩኝ ምን አደርጋለሁ ማለት ነው። ስለዚህ landscape እና page layout ጋር ነው የምናስተካክለው። ስለዚህ orientation ጋር እንገባለን ማለት ነው። ስለዚህ መጀመሪያ ግን ምን ማድረግ አለብን ማለት ነው? የምንፈልገውን page landscape እንዲሆን የምንፈልገውን page select እናደርገዋለን ማለት ነው። Then select ካደረግን በኋላ normal home ላይ ከሆን page layout ላይ እንመጣለን። Page layout ላይ ከመጣችሁ በኋላ orientation የሚለውን click ታደርጉና landscape ትላላችሁ ማለት ነው። Landscape ካደረጋችሁ አያችሁታ ሙሉ select ያደረግነውን በአጠቃላይ ሳይሆን እንዳለ page ኣችንን ነው landscape ያደረግብን። ይሄኛው የ page layout አሰጣጥ ትክክል አይደለም ማለት ነው። ስለዚህ አብዛኞቻችን የምንቸገረው ልክ የሆነውን page ላይ አንዷን page ከመሀል ላይ አንዷን page ብቻ portrait landscape ማድረግ ስንፈልግ እንደዚህ አድርገን ካደረግነው ሙሉ ነው የሚቀይርብን። ስለዚህ ምን እናደርጋለን ማለት ነው? Back እንበለውና እኛ የምንፈልገው ይችን ብቻ ከሆነ፣ የመጀመሪያው select ያደርጉ የሚታያችሁ select ኡን ብቻ ከሆነ እዚህ ጋር page layout ከገባ በኋላ እዚህ ምልክት ጋር click አደርጋለሁ። ይችኛይቱ page setup ነች። Page ኡን ለማስተካከል የምጠቀምባት general guideline ነች። ስለዚህ merge አለ፣ paper አለ፣ layout ኡ አለ። እኛ ግን አሁን የምንፈልገው merge ማድረግ ስለሆነ merge ኡ ጋር መጥተን landscape የሚለውን እንመርጣለን። Landscape የሚለውን መርጠን አሁን okay ብንለው ሙሉ ነው የሚያደርግብን። ለምን? እንደምታዩት apply to whole document ነው የሚለን። ግን እኛ ምን ማድረግ አለብን? እዚህ ጋር click ካደረግን በኋላ selected texts፣ በዚህ ሰዓት ቅድም እዚህ ጋር እንደምታዩት select የተደረገችትን page ብቻ landscape ያደርግልናል ማለት ነው። ስለዚህ click ስናደርገው እንደምታዩት ሌሎቹ ሶስቱ portrait ሆነው እሱ እኛ የፈለግናት landscape ሆናለች ማለት ነው። በዚህ አይነት መሰረት የምንፈልጋትን page ብቻ landscape ማድረግ እንችላለን ማለት ነው። ሁለተኛው ሀሳብ ለእያንዳንዱ page page number ማስገባት ብንፈልግስ? Page number በሶስት አይነት ሶስት አይነት ነው የምንሰጠው ማለት ነው። አንደኛ cover page ቁጥር የሌለው or ደግሞ page number የሌለው፣ ከዛም በኋላ ያሉት ግን ለምሳሌ እንደ table content፣ figure content ያሉ ነገሮች፣ acronym የምናስገባቸው፣ acknowledgement የምንላቸው፣ የ proposal፣ የ research፣ የሪፖርት የምናስገባቸው አሉ። እነሱ በ Roman number describe ይደረጋሉ።
Roman number 1፣ Roman number 2 እያለ ማለት ነው። ከዛ ቀጥሎ ያለው ከ chapter 1 በኋላ ያለው ደግሞ በ Arabic ቁጥር or ደግሞ 1፣ 2፣ 3 እያለ display እንዲሆን ነው የምንፈልገው ማለት ነው። ስለዚህ አንድ document ላይ ሶስት አይነት የቁጥር አይነት እንዲኖር ነው የምንፈልገው። የመጀመሪያው cover page ቁጥር የሌለው፣ ቀጥሎ ያሉት Roman number፣ ቀጥሎ ያለው ደግሞ ከ chapter 1 በኋላ ያለው content ደግሞ Arabic ቁጥር እንዲሆን ነው የተፈለገው። ስለዚህ ያንን ለማድረግ ወደ ነበረበት እንመልሰውና በዚህ አይነት ከመለስን በኋላ ምንድን ነው የምናደርገው? አሁን page number ስንሰጥ መጠንቀቅ ያለባችሁ ነገር Roman number ኡ ከዚህ ጋር እንዲጀምር ከተፈለገ አንድ page ከፍ ትላላችሁ። ስለዚህ አንድ page ከፍ እላለሁ ማለት ነው። አንድ page ከፍ ካልኩኝ በኋላ ምን ጋር እመጣለሁ ማለት ነው? የምንፈልጋት break የምናደርገው page layout እያስተካከል ስለሆነ page layout ጋር እመጣለሁ። ስለዚህ break የምትል እዚህ ጋር አለች። ስለዚህ እንደምታዩት እዚህ page የሚል አለ፣ column አለ፣ text አለ። ስለዚህ እኛ የምንፈልገው next page የሚለውን ነው። ስለዚህ next የሚለውን click አደርጋለሁ። እንደምታዩት የመጀመሪያውን page ትወውና መጀመሪያ የነበረችበት cursor ዋ ትወርድና ሁለተኛ page ላይ ትወርዳለች ማለት ነው እንደምታዩት። ስለዚህ እዚህ ጋር እንደሆነች አሁን cursor ኣችን እዚህ እንደሆነች ቀጥታ የት እንሄዳለን? Insert የሚለው ጋር እንሄዳለን። Insert የሚለውን click ካደረግን በኋላ page numbers፣ then አሁን page number የሚለውን bottom or top አይደለም የምንመርጠው፣ format ን ማስተካከል አለብን። አሁን የምንፈልገው እኛ በ Arabic ስለሆነ ማስገባት፣ በ Roman number ስለሆነ የምንፈልገው format page number የሚለውን ወደ Arabic ወደ Roman እንቀይረዋለን ማለት ነው። Roman አስገባን። Start የሚያደርገው በምንድን ነው? በአንድ ጀምር የሚል እናስገባና okay እንላለን። አሁን እንደዚህ ስናደርግ ነው ፔጁ አይገባልንም። እንደምታዩት ባዶ ነው። አሁን insert አይደለም የሚያደርግ ነው፣ page ኡን format ኡን አስተካክልን። ስለዚህ ተመልሰን page number እንመጣና at the bottom፣ at the top ማድረግ እንችላለን። ግን አብዛኛውን ጊዜ document page number የሚሰጠው bottom ጋር ስለሆነ bottom ጋር ከገባን በኋላ የምንፈልጋቸውን የአቀማመጥ ምን ጋር ይቀመጥ፣ at the left ነው፣ at the right ነው፣ at the middle ነው የሚለውን እንመርጣለን ማለት ነው። ስለዚህ እኛ በምንፈልጋቸው የ text or ደግሞ የ page number አቀማመጥ እንመርጣለን። ከፈለግን ይሄንኛውን፣ ከፈለግን ይሄኛውን። አሁን እኔ እንዲለይልንም ይችኛትን ልጠቀም ማለት ነው። በዚህ መሰረት እንደምታዩት ምን ገብታለች ማለት ነው? Page number ኣችን ገብታለች ማለት ነው። ምኗ? Roman number ዋ 1 የምትሊት ከላይኛው እንደምታዩት እዚህ ጋር ገብቷል። እዚህ ጋር ከዛ ወደ ታች ስንወርድ ደግሞ Roman number 2 ገብቷል። Roman number 2፣ Roman ይህን ደግሞ Arabic አድርጎብናል። ስለዚህ ወደ ላይ እንወጣና ምንድነው ይህን እንደዚህ ያደረገብን? የተለየ property ስላለው ነው። ያ ማለት ይሄኛው landscape ነው፣ ያኛው ደግሞ portrait ነው። ስለዚህ የተለያየ property ስላላቸው ለዛ ነው ወደ Arabic የመለሰብን። ግን ችግር የለውም፣ ይመልሰዋል ራሱ ማለት ነው። ስለዚህ ወደ cover page ኡን ስትመለሱ፣ cover page ኡን ጋር ስትመጡ እንደምታዩት cover page ኧን አንድ ነው የምትለው፣ Arabic ነው ያደርጋል። ስለዚህ ቅድም ከነበረበት ከሶስተኛው page ጋር or ደግሞ portrait ኡ ጋር landscape ኡ ጋር እንሂድና እዚህ ጋር ሆነን double click ካደረግን በኋላ እናመጣለን insert ብለን page number፣ ከዛ format ኡ መቀየር አለበት ወደ ነበረበት ማለት ነው። Then starting from one፣ ከአንድ እንዲጀምር ነው የምፈልገው ማለት ነው። በዚህ አይነት መሰረት አንድ እንዲጀምር አደረገልን። ቀጥሎ ያለው ሁለት እያለ ሶስት እያለ ይቀጥላል ማለት ነው። አሁን ለምሳሌ እዚህ ጋር ሆኜ enter ብለው አንድ፣ ይሄኛው ሁለት። ስለዚህ እዚህ ጋር መጥቼ enter ብለው ሶስተኛ page ራሱ create ያደርግልኛል ማለት ነው። ሶስተኛ ቁጥር ይሰጥልኛል ማለት ነው። ግን አሁን ሁለቱን ቁጥር ሰጥተናል። Arabic ም በተመሳሳይ Roman ም ሰጥተናል። ግን የመጀመሪያው page ምን መሆን አለበት? Cover page ለምሳሌ ይሄኛው cover page ከሆነ፣ cover page ኣችን ከሆነ cover page ደግሞ number የሌለው ነው የሚሆነው። ስለዚህ number የሌለው እንዲሆን ከተፈለገ ግን እናደርጋለን double click እናደርግና እዚህ ጋር different first page የምትሉትን click እናደርጋለን ማለት ነው። እንደምታዩት በዚህ አይነት መሰረት page number ኣችንን የመጀመሪያው ጠፋ፣ cover page ኡ page number የሌለው፣ ከዛ ቀጥሎ ያለው table content፣ figure content እና የ table content ሙሉ በአጠቃላይ በ Roman number፣ acknowledgement ምናምን የምታስገቡ ከሆነ በዚህ አይነት መንገድ ታስገባላችሁ። ከዛ ሌላ normal chapter 1 ሲጀምር ደግሞ በ Arabic እንዲጀምር ከተፈለገ በ Arabic ኡ በዚህ አይነት መንገድ ማስተካከል ይቻላል ማለት ነው።
So ቀጣይ ያለው footer እና header ማስገባት ነው። ስለዚህ footer እና header ለማስገባት ስትፈልጉ footer ማለት ከስር ከ text ኣችን ስር ማለት ነው፣ or ደግሞ ከ page ስር ማለት ነው። ስለዚህ page ኣችን ስር ላይ ሄደን double click እናደርጋለን። ማናቸውም page ላይ፣ አንደኛው page ላይ፣ ሁለተኛው page ላይ ሄዳችሁ click ታደርጋችሁ በኋላ insert ብላችሁ footer የምትል ትመርጣላችሁ። Then የ footer አይነቶች አሉ። እነሱን footer ኡን ታስገባላችሁ። Page number ኡን affect አያደርገውም ልትሉ ትችላላችሁ። Page number ኡን affect አያደርገውም። ይኸው እዚህ ጋር ተቀምጧል ማለት ነው። ከዛ እዚህ ጋር የምትፈልጉትን ለምሳሌ የ document ኡን title ሊሆን ይችላል። ለምሳሌ page format የሚል ልናስገባ እንችላለን ማለት ነው። Title ማስገባት እንችላለን። በዚህ አይነት መሰረት footer ማስገባት እንችላለን። እንደምታዩት የ title ኡ አያስገባም፣ ሌሎች ግን ይኸው በዚህ አይነት መሰረት አስገብቶልናል ማለት ነው። ከዛ ቀጥለን ምንድነው header ማስገባት ብንፈልግ በተመሳሳይ አሁን ባስገባነው እዚህ ጋር ከ header ኡ ከላይ ጋር double click እናደርጋለን። Then insert ብለን እዚህ ጋር መምጣት ትችላላችሁ። ወይም ደግሞ insert ብላችሁ እዚህ ጋር ካጣችሁት header ጋር ትመጡና የምትፈልጉትን የ header አይነት ታስገባላችሁ። Title ኡን እዚህ ጋር date ምናምን ታስገቡ ትችላላችሁ። እዚህ ጋር Word practical work የሚል title ልንሰጠው እንችላለን እኛ። በዚህ አይነት መሰረት header እና footer ማስገባት እንችላለን ማለት ነው። So የመጨረሻው ለዚህ ቀን ያዝኩትኝ basic file format ኦች እንዴት እናስተካክላለን የሚለውን ነው። ስለዚህ ስናስተካክል የመጀመሪያ ሀሳብ select ማድረጋችሁን እንዳትዘነጉ። የምትፈልጉትን መቀየር ስትፈልጉ select ይደረጋል። ለምሳሌ ይህንን font type ኡን፣ font alignment ኡን፣ font size ኡን መቀየር ብፈልግ እዚህ ጋር select ካረኩኝ በኋላ እዚህ ጋር ሪበን ጋር by the way ከዚህ እስከዚህ ያለው አጠቃላይ እዚህ ጋር ያለው ሪበን ተብሎ ይጠራል። Or ደግሞ right click አድርጋችሁ እንደምታዩት ይሄ ሪበን ይባላል። ለምሳሌ minimize ribbon ባደረገው እንደምታዩት ጠፋ ማለት ነው። ስለዚህ ይሄ display ሊሆን የሚችለው ነገር ሚኒው ከላይ ያሉትን insert፣ page layout ምናምን የሚሉትን ስንነካቸው display የሚለው ሪበን ይባላል። እያንዳንዱ ሪበን ደግሞ በ rectangle ነው። እያንዳንዷን ደግሞ በሌላ tutorial እሰራላችኋለሁ ማለት ነው። ስለዚህ በአሁኑ እነዚህ አድርገን እንስራና ስለዚህ ይህን ስናስተካክል home ጋር ትመጡና የዚህኛው Times New Roman font type ኡ፣ font size ኡ ደግሞ 12 እንዲሆን or ደግሞ የትኛትም plus plus ማድረግ ትችላላችሁ። By the way minus minus ማድረግ ትችላላችሁ። እዚህ ጋር በዚህ አይነት መሰረት እናስተካክላለን። ከዛ ወጣ ገባ ብሏል። ይሄ alignment ተብሎ ይጠራል ማለት ነው። ይሄ ወጣ ገባ የሚለውን ለማስተካከል alignment ይባላል። Alignment ኡን ለማስተካከል select ካደረጋችሁ በኋላ አራት አይነት alignment አለ። To the left፣ to the center፣ to the right እና justify የሚል። Left and right equal የሆነ alignment እንዲኖረው ከተፈለገ justify እናደርጋለን ማለት ነው። እንደምታዩት ነው። Then ሌላኛው በእያንዳንዱ text በእያንዳንዱ line መካከል space ኡ እኩል እንዲሆን ከተፈለገ ደግሞ space እንመጣና 1.5 እናደርጋለን ማለት ነው። ግን ይሄኛው እኩል የሆነ line alignment አይሰጣችሁም። ስለዚህ ያን እኩል የሆነውን ለመስጠት ከፈለጋችሁ ግን እዚህ ጋር paragraph ላይ ትመጧና ቅድም page layout እንዳስተካክለው እዚህ ጋር click ታደርገና የ paragraph ኧን እዚህ ጋር አይታችኋት ነዋ። Before እና after። አሁን ያስተካክለው 1.5 ያለው 0 pixel ያደረገው before ነው፣ after ኡ 8 ነው። ስለዚህ 8ን ወደ 0 መቀየር ግድ ያስፈልጋል ማለት ነው። በዚህ አይነት መሰረት 1.5 ትክክለኛ መሆኑን ማወቅ እንችላለን ማለት ነው። ለምሳሌ እዚህ ጋር ያለውን ክፍተት ተመልከቱት። ለምሳሌ select አድርገን ብናየው እዚያን ልዩነቱን እዚህ ጋር መተን አያችሁታ፣ ይሄ 8 ነው። ስምንቷን አሁን ባጠፋት እንዴት እንደሚጠቃ ተመልክቶት። እዚህ ጋር ያለው ክፍተት 8ን ሳጠፋት ወደ 0 ሳደርገው እና okay ሳደርገው አሁን እንድትጠጋ እያያችሁት ነው። ስለዚህ እንደዚህ አይነት የ page document ኦችን ስናስተካክል በዚህ አይነት መሰረት space ኡን ማስተካከል እንችላለን። ስለዚህ የሁሉም document Times New Roman 12 እንዲሆን ከተፈለገ Control A ታደርጋችሁ በኋላ እዚህ ጋር font type ነው የምናስተካክለው። Times New Roman፣ font size ኡ 12 pixel፣ font line space 1.5። ምናልባት ደግሞ ልዩነት ካለው እዚህ ጋር ትመጡና ይህ እንደምታዩት ባዶ ነው። ስለዚህ 0 እናደርጋለን። እኩል የሆነ then alignment ነው። Alignment ኡ justify እናደርጋለን ማለት ነው። በዚህ አይነት መሰረት document ኣችንን ማስተካከል እንችላለን ማለት ነው። As much as possible ለዛሬው ያስኩላችሁ page number ማስተካከል፣ page layout ማስተካከል እና basic file format ማስተካከል የሚሉትን ነገሮችን ለማሳየት ሞክሬያለሁ ማለት ነው። ጥያቄ አስተያየት ካላችሁ comment ማድረግ ትችላላችሁ። ከተመቻችሁ like፣ subscribe እና share በማድረግ እንድትተባበሩ ስል በአክብሮት ጠይቃለሁኝ። መልካም ውሎ። አመሰግናለሁ።